እሺ፣ አመሰግናለሁ። ዳሞታ ላይ ከአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋዳሞት ብርጌድ ህዝብ ግንኙነት ክፍል ኃላፊ። ያው ታሪክን ከመጻፍ ገድልን ከመከተብ ቦዝኖና ላፍታ ፋታ አግኝቶ የማያውቀው የአናብስቶቹ መብቀያ የጀግኖች አምባ የሆነው የደጋዳሞት ብርጌድ እና የደጋዳሞት ምድር ከሰሞኑን በርካታ ድሎች እየተጎናጸፈ ይገኛል። በተለይ ትላንትና ማለትም ታህሳስ 23 2017 ዓመተ ምህረት ከሌሊቱ 10 ሰዓት ተኩል ጀምሮ እስከ ምሽቱ 12 ሰዓት በተደረገ ውጊያ በአገዛዙ ዙፋን ጠባቂ ሰራዊት ላይ ከፍተኛ የሚባል ሰብአዊና ቁሳዊ ኪሳራ ማድረስ ተችሏል። እንግዲህ ከፈረስ ቤት ከተማ ውስጥ የመሸገው የአገዛዙ ዙፋን ጠባቂ ሰራዊት በትላንትናው ዕለት በሌሊት በመንቀሳቀስ ዳሞ ጽዮን ቀጠና የሚገኘውን የደጋዳሞት ብርጌድ ሶስተኛ ሻለቃ ወይንም በታዱ አንተነህ ስም የተሰየመው ታዱ አንተነህ ሻለቃን ለመክበብ እና አከርካሪው መምታት ይችላል ብሎ አቅዶና አሰላስሎ በሌሊት ተንቀሳቅሶ ነበረ። ነገር ግን አናብስቶቹ መረጃው ደርሷቸው ነበረ። በራሳቸው እቅድ በመመራት ጠላት ሌሊት 10 ሰዓት ተኩል ወደ ቀጠናው እንደተሻገረ ደፈጣ በመያዝ መጀመሪያ እጅ በእጅ ውጊያዎች ነበሩ። በዛ ውጊያ እጅግ አመርቂ የሚባል ድል ከተመዘገበ በኋላ በጠላት ዙፋን ጠባቂ ሰራዊት ላይ ተጨማሪ ጉዳት ማድረስ አንችልም ብለው ባሰቡበት ወቅት አናብስቶቹ ወደኋላ ስልታዊ ማፈግፈግ በማድረግ ጠላት ዘው ብሎ እንዲገባ አድርገውት ነበረ ወደ ዳማ ማርቆስ ከተማ። እንግዲህ ዳማ ማርቆስ ከተማ ወደ ከተማው የገባው የአገዛዙ ዙፋን ጠባቂ ሰራዊት ቀኑን ሙሉ ማለት ይቻላል እንግዲህ ህዝብን እንደ ህዝብ በጠላትነት የፈረጀ ሰራዊት እንደመሆኑ መጠን ከተማ ውስጥ የሚገኙ የንግድ ሱቆችን በሙሉ እየበረገደ በመግባት ሱቅ ውስጥ የሚገኙ አጠቃላይ ሸቀጣሸቀጦችን ሙሉ በሙሉ በሚባል ደረጃ ዘርፏል። በተለይ ብስኩት፣ ሳሙና፣ ሽቶ እና ሌሎች የሚበሉም የማይበሉም ማለት ይቻላል ሁሉንም ዘርፏል። ከዛ ውጭ ደግሞ ሻይ ቤቶችና አረቂ ቤቶችን በኃይል በመግባት በተለይ አረቂ ቤቶች ላይ ሙሉ ቀን ሲጠጣ ውሏል። እንግዲህ ቁጥጥርም ክትትልም በሌለበት አግባብ ነው ሲጠጣ የዋለው። ይሄንን ያዩት አናብስቶቹ ከምሽት 10 ሰዓት ገደማ ጀምሮ በተጠና መልኩ ሙሉ ከበባ በማድረግ ጠላት እንዳይወጣ ለማድረግ የሚያስችል ስራ ሰርተዋል። በተለይ ከ10 ሰዓት ጀምሮ ማጥቃት ተጀመረ። ከዛ በኋላ ሙሉ ቀን ያገኘውን ሲጠጣ ያገኘውን ሲበላ የዋለው የአብይ አህመድ ዙፋን ጠባቂ ሰራዊት ወደኋላ መሸሽ የማይችልበት አግባብ ሲፈጠር እጅግ በጣም በርካታ የዙፋን ጠባቂ ሰራዊት አባላት ሙትና ቁስለኛ ማድረግ ተችሏል። እንግዲህ ትላንትና በአርሶ አደሩና በፋኖቻችን ጥምረት ከተቀበረው ውጭ ዛሬ ሳይቀበር ያደረ 26 የአብይ አህመድ ዙፋን ጠባቂ ሰራዊት አባላት አስክሬን ተገኝቷል። በተለያዩ ቀጠናዎች ከአቅላት ወይበኝ እስከ ዳማ ማርቆስ ባለው ረጅምና ሰፊ ቀጠና እንግዲህ ሙሉ በሙሉ በሚባል ደረጃ ማሳዎቹ የአርሶ አደሩ ማሳ በአገዛዙ ዙፋን ጠባቂ ሰራዊት አባላት አስክሬን ተሸፍኗል። በደም ጨቂቷል ማለት ይቻላል። ምድሩ እንግዲህ የደጋዳሞት ምድር ቤርሙዳ ትሪያንግል ነው። መግባት እንጂ መውጣት አይፈቀድለትም ስንል በተግባር ነው። ይሄንን ጠላት ወደ ወረዳችን ሲገባ ይሄን ተናግረን ነበረ። አሁን ደግሞ ቃላችንን በተግባር እያሳየን ነው፣ እየኖርን ነው። ስለዚህ ትላንትናም የተፈጠረው ይሄ ነው። እንግዲህ እስከ ዛሬ ሙሉ ቀን በጥሩምባ ነው አርሶ አደሩ ማህበረሰቡ በማስተባበር የእነዚህ ዙፋን ጠባቂ ሰራዊት አባላት አስክሬን በአንድ ላይ ተሰብስቦ እንዲቀበር ያደረጉት ማለት ነው። እንግዲህ ይሄ ሲደረግ ግን በነገራችን ላይ በጣም በርካታ አስገራሚ ነገሮች ምናልባት እንደ ወደፊትም ሊፈጠሩና ሊፈጸሙ ይችላሉ ብለን የማናስባቸው የታሪክ ቆሻሻ ታሪኮች ተፈጥረዋል። በነገራችን ላይ በዙፋን ጠባቂ ሰራዊት አማካኝነት አስክሬኖች ሲገኙ በተለይ አንደኛው አስክሬን ላይ ሻንጣው ሲፈተሽ የተገኘው ነገር እውነተኛውን የአብይ አህመድ ዙፋን ጠባቂ ሰራዊት መልክና ገጽታ የሚያሳይ ነው። ሳሙና፣ ብስኩት እና ሌሎች ቫዝሊኖች ምናምን የተገኙበት የተሰረቀው ማለት ነው። እንግዲህ አገዛዙ ወይንም ሰራዊቱ ዘራፊ ነው፣ ቀማኛ ነው፣ ሌባ ነው ስንል በተግባር የምናመላክትባቸው ማስረጃዎች አሉን። ስለዚህ ትናንትና የህዝቡን ሀብት ንብረት ዘርፎ ሲንቀሳቀስ ህዝቡ ደግሞ አላስወጣም ብሎ ሀብት ንብረቱን አስመልሷል። እንግዲህ ይሄ ሰራዊትም ሙት ሆኖ እንዲቀር ነው ያደረጉት። ከዛ ውጭ ደግሞ ዛሬ ከ26ቱ አስክሬን ውስጥ ደግሞ አንድ ከነነፍሱ ምንም አይነት ጉዳት ሳይደርስበት ከአስክሬን መሀል የተገኘ አንድ የአገዛዙ ዙፋን ጠባቂ ሰራዊት ደግሞ በዛሬው ዕለት ተማርኳል። ስለዚህ በአጠቃላይ በሰብአዊ ኪሳራ ካየነው እንግዲህ ከተማውን እስከሚይዙ ከያዙ በኋላም እነሱ ሸክፈውት የሄዱትን ሙትና ቁስለኛ ወደ ጎን ትተን እኛ በአይናችን የቆጠርነው እያዝረከረኩ እያንጠባጠቡ ትተውት የሄዱት የሰራዊት አባላት አስክሬን ብዛት እስካሁን 26 ዛሬ አግኝተናል፣ ከትናንት ከተቀበረው ውጪ። ከዛ ውጭ ደግሞ እንግዲህ በርካታ ቁስለኞች እንደሚኖሩ ይገመታል። የተማረኩትም የሰራዊት አባላት ከተማ ውስጥ እስከምንገባ ብቻ 12 ቁስለኛ ነበርን ያሉ ዳማ ማርቆስን እስከሚቆጣጠሩ ማለት ነው። እንግዲህ ከዛ በኋላ ደግሞ ከፍተኛ ማጥቃት ያደረግነው እኛ ነን። እንግዲህ ምን ያህል ቁስለኛ ሊኖር እንደሚችል መገመት አያዳግትም። ከዛ ውጭ 6 የአገዛዙ ዙፋን ጠባቂ ሰራዊት አባላት ከነነፍሳቸው ከነሙሉ ትጥቃቸው ተማርከዋል። አንድ የ25ኛ ክፍለ ጦር አንደኛ ሬጅመንት የሬዲዮ ኦፕሬተር የሆነ የአስር አለቃ ማዕረግተኛ የሆነ ማለት ነው ገለታ አከለ የተባለ የሰራዊት አባልም የጠላትን የስምሪት ቀጠና ለቆ ወደ ወገን ኃይል ተቀላቅሏል። እንግዲህ በራሱ ፍቃድ ማለት ነው ጠላትን ከድቶ። እንግዲህ በቁሳዊ ደረጃ ካየነው ደግሞ በጠላት ላይ የደረሰው ቁሳዊ ኪሳራ እስካሁኗ ሰዓት ድረስ ከ26 ክላሽ በላይ በጀግናው አርሶ አደራችንና በአናብስቶቹ የደጋዳሞት ብርጌድ ታዱ አንተነህ ሻለቃ አባላት ተማርኳል። ከዛ ውጪ አንድ ብሬን አንድ ስናይፐርም ገቢ ተደርጓል። ሌላው አስገራሚው ነገርና ምናልባትም ለመላው አማራ ለመላው ኢትዮጵያውያን የዚህን ስርዓት አስከፊነት ተረድቶ ወደ ትግል ለመግባት ትጥቅ አስፈላጊና mandatory እንዳልሆነ ማሳያው አንድ ስመኝ ቦጋለ የተባለች አንዲት እንስት ትላንትና የአገዛዙ ዙፋን ጠባቂ ሰራዊት አባላት እግሬ አውጪኝ ሲሮጥ ወደ ፈረስ ቤት በዱላ አስፈራርታ ማርካ፣ እንግዲህ መሳሪያ የያዘን ሰራዊት በዱላ አስፈራርቶ ለመማረክ የሚያስችል ድፍረት ወኔን መላበስ የሚቻለው እንግዲህ እዚህ አካባቢ ከመፈጠርና የሰራዊቱ ስነ ልቦና ከመላበስ ይመስለኛል። ከዛ ውጭ ደግሞ የአገዛዙን ጨፍጫፊነት፣ አውዳሚነት፣ ዘራፊነት በልኩ ከመረዳት የሚመጣ ይመስለኛል። ምክንያቱም አባቶቻችን ምን ይላሉ? ማስታጠቅ ልብን ነው፣ መሳሪያ ልብ ነው፣ ልብ መሳሪያ ነው ይላሉ። ስለዚህ ይህች ልጅ መሳሪያዋ ልብ ነበረ፣ ልቧን አስታጥቃ ትላንትና አንድ ጥቁር ክላሽ መማረክ ትችላለች። ይቺ ልጅ ግን እንዲህ ለመማረክ እንዲህ አይነት ድፍረትን ለመላበስ ግን ገፊ ምክንያቶች ነበሯት። የመጀመሪያው ገፊ ምክንያት ከወራት በፊት በአገዛዙ ዙፋን ጠባቂ ሰራዊት አባላት አማካኝነት ወንድሟ ነው ወይንም ሙሉ ቀን ቦጋለ የተባለ ወንድሟንና አባቷን በአገዛዙ ዙፋን ጠባቂ ሰራዊት አማካኝነት ተረሽነውባት አጣለች። ስለዚህ ውስጧ ቂም አዝሎ ነበረ፣ በደል አለባት። ስለዚህ ይህን በደሏን ለማወራረድ፣ ይህን ቂሟን ለማወራረድ ይህን ሰራዊት በዱላ መማረክ ነበረባት። ትላንትና ማርካለች። እጅግ እንግዲህ ምናልባትም እኔ አንዳንዴ ቃላት ያንሰኛል ይቺን ሰው ለማድነቅ። ስለዚህ ይቺ ሰው ያስታጠቀችው ልቧን ነው፣ ምሬቷ፣ ቂሟ፣ በደሏ ነው ይሄንን ነገር እንድታደርግ ያደርጋል። ስለዚህ እጅግ በጣም አስገራሚ ነገር ፈጽማለች። እንግዲህ ደጋዳሞት ወንዱ ብቻ ሳይሆን ሴቱ ካገዛዙ ሰራዊት መሳሪያ ነጥቆ የሚታጠቅበት ምድር ነው፣ ቤርሙዳ ትሪያንግል ነው ስንል እንደዚህ አይነት ማሳያዎችን በተግባር ስለሚያሳየን ነው። ከዛ ውጭ ግን እንግዲህ የአገዛዙ ሰራዊት በጥፋት ደረጃ ከተማ ውስጥ በነበረበት ወቅት፣ በተለይ ለሰዓታት በቆየበት ወቅት ቤቶችን እየከፈተ፣ አልጋዎችን እያቃጠለ፣ ፍራሾችን እየቀዳደደ እያቃጠለ፣ ከዛ ውጭ ግን በጣም አስገራሚ ነገር የተቆላ ቡና ሳይቀር ነው ጭኖ የወጣው በነገራችን ላይ ከሻይ ቤቶች እና ከቡና ቤቶች። ይሄ ማለት እንግዲህ ራሱን ለመንግስትነት ያዘጋጀ ሰራዊት ቢሆን በዚህ ልክ አይደለም ኦፕሬሽን የሚሰራው። ወደ ተራ ሽፍትነት ራሱን የቀየረ አገዛዝና ሰራዊት ስለሆነ እንግዲህ ራሱን ለመምራት ያዘጋጀ ቢሆን ይሄን አያደርግም። በጣም ልክስክስ ወታደር ስለሆነ፣ ልክስክስ አገዛዝ ስለሆነ የመጨረሻው ተግባር የንጹሐንን ደም ማፍሰስ፣ የንጹሐንን ሀብት ንብረት ማውደም መሆኑ ማሳያ ነው። ከዛ ውጭ ግን ሶስት ሲቪሎችን ደግሞ ከቀጠናው ይዞ እንዲወጣ አድርጓል። በተለይ አግዞ ማለት ነው፣ አፍሶ ምንም አይነት እንቅስቃሴ ያልነበራቸው ሲቪሎችን እንግዲህ ማድረግ የሚችለው ይሄን ስለሆነ እነዚህም ደግሞ አፍሶ ወደ ከተማ ይዟቸው ሂዷል። ከዛ ውጭ አንድ ፈረስ ደግሞ ምንም ሀብት ንብረት ያልነበራት ሴትዮ ጋር ቤት በመግባት ፈረሷን ገለውባት ወጥቷል። ማድረግ የሚችለው ይሄን ስለሆነ በእኛ በኩል ግን ሁለት ቀላል ቁስለኛና አንድ ወንድማችንን መስዋዕት አድርገን ነው እንደዚህ አይነት አመርቂና በትውልዱም በታሪክ ፊትም አኩሪ ገድል ለመፈጸም የሚያስችል ወይም የፈጸምንበት ቀን የተመዘገበው በአንድ ወንድማችን መስዋዕትነትና በሁለት ቀላል ቁስለኞች አማካኝነት ነው። ይሄንን ገድል የፈጸምነው በአነስተኛ የሰው ኃይል፣ በአነስተኛ ሎጂስቲክ እንግዲህ ይህ ሸማቂ ትውልድ ታሪክ እየሰራ ይገኛል ማለት ነው።